አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ አማን። እኔ ጋር አልሐምዱሊላ ብያለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አዳዲስና ገራሚ በሚዲያ የተለቀቁ ጉድ ጉድ የሚያሰኙ ወሬዎችን ይዤላችሁ ነው የመጣሁት። የትም ሳትሄዱ ተከታተሉኝ ብያለሁ። ስለዚህ ዛሬ መከታተል ግድ ይላችኋል። እንግዲህ የምንወዳቸውና የምናፈቅራቸው ብዙ ጊዜ ምን ይለቁ ይሆን ብለን የምናስባቸውና የምንመኛቸው ሁልጊዜ በጉጉት የምንጠብቃቸው ሰዎች ዛሬ ለመለያየት በቅተዋል። ዛሬ አሳዛኝ ዜናቸውን ሰምተናል። ዛሬ ማመን እስከሚያቅተን ድረስ ራሳችንን ጠይቀናል። ትዳር ማለት ይህ ማለት ነው ወይ? ትዳር ማለት እንደዚህ በቀላሉ የሚፈልጉት ጊዜ አብረው መኖር የሚችሉ፣ የማይፈልጉት ጊዜ ደግሞ ሂጂ እኔ አልፈልግህም እኔ አልፈልግሽም የሚባባሉበት ዘመን፣ ልጅ የማይከበርበት፣ ልጅ እንደዚህ ወልዶ የሚያምር ልጅ መጠራት መሰማት መሰሎቻቸውን በማየት ለልጆቻቸው ይቅርታ በማድረግ እንኳን ተቻችሎ መኖር በማይቻልበት ዘመን እያለን በጣም የሚገርም ነገር ነው። ይህን ሁሉ ልላችሁ የፈለኩት ነገር እንግዲህ በሚዲያው በምናውቃቸው ዛሬ ሳይሆን የዛሬ 8-9 ዓመት የነበሩ ሳምሪና ፋኒን፣ እንግዲህ ሳምሪና ፋኒ ማንም የማያውቃቸው ሰው የለም። እንግዲህ ከሌጣነት ወደ friend ነት፣ ከ friend ነት ወደ ትዳርነት፣ ከትዳርነት ወደ ልጆች ማፍራት አብረው አፍርተው በስነ ስርዓት መኖር ችለው ነበር። 7 ዓመት ሙሉ ሲኖር ያላቸው ቻናል በጣም በብዙ ሚዲያ ይታወቃል። በጣም ስኬታማ፣ በጣም ጎበዞች፣ በጣም ደስ የሚሉ couple ኦች፣ እውነተኛ real የሆኑ ነገራቸውን daily የሚያቀርቡ፣ reaction ኣቸውን የሚያሳዩን ብዙ እህቶቻችን ብዙ በቃ ከነሱ ብዙ ተምሳሌት የፍቅር፣ የትዳር፣ የልጅነት ህይወት ብዙ ነገር አስተምረዋል። የስራ ፈጠራ፣ ቤተሰብ መርዳት፣ ዘመዶችን መርዳት፣ ወገንን አማራ፣ ኦሮሞ ሳይሉ ለሀገራቸው ለኢትዮጵያን ብዙ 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 ነገር ያደረጉ ሰዎች ናቸው። ዩቱበሮች ናቸው። ጎበዞች ናቸው። ጀግናዎች ናቸው። ትዳራቸውን ከሶስተኛ ወገን ሳይሰሙ በራሳቸው ስሜትና በራሳቸው ፍላጎት አብረው መኖር ችለው ዛሬ ግን መለያየታቸውን ይፋ አድርገዋል። እንግዲህ ማንኛውም ሰው በትዳር ዓለም ሲኖር አንተ ቆንጆ ነህ፣ አንተ ጸባይ ያለ ብለን ብንልም ግን ቆንጆና ጸባይ መኖሩን አብዛኛውን የሚኖረው ወይም የምትኖረው ሚስትና ባልና ሚስት ናቸው የሚተዋወቁት ማለት ነው። እንግዲህ በተፈጥሮ ያው ሳምሪ በጣም ኃይለኛ ናት። በጣም እሷ ያለችውን ነገር ሁሉ እንዲደረግላት ነው የምፈልገው። አብዛኛዎቻችንን ፋኒን በሳምሪ ሰልክን ወይም በሳምሪ አስተሳሰብ ኖረ ነው ብለን የምናስበው። ባል እሷ ሚስት እሱ እንደሆነ ነው የምናውቀው። ዛሬ ግን ይፋና ይፋ ሆኖ ሲወጣ ውስጥ ሚስጥራቸው ያው ግን ሳምሪ እንደምታዩት ቀበጥ ቀበጥ በጥ በጥ ያለች ናት። ልጅም ብትሆን በጣም ጠንካራና strong የሆነች፣ መታዘዝን እንጂ ማዘዝን ማዘዝን እንጂ መታዘዝን የማትወድ ሴት መሆኗ ብዙ ነገሯ ያስታውቃል።
ከብዙ ልምዶቿ እና ከብዙ ቪዲዮዎቿ እንዳየናትም ደግሞ እሷ wow አሁንም እዚህ ቁም ነገር ደረጃ እንድትደርስ ያደረገችውም በሷ ጥረት በሷ ኃይል ነውና ዛሬ መለያየታቸውን ስሰማ በጣም ከፍቶኛል፣ በጣም አዝኛለሁ። የሰው ልጅ ደግሞ አብዛኛውን በተለያዩ በአጋጣሚ ይገናኛልም ይለያያልም። ግን ፋኒ የዘረዘረበት ምክንያት በጣም ያስጠላል። ምክንያቱም የሚስት ኤብ በእንደዚህ አይነት ሚዲያ ላይ መሰጣቱ፣ የባል ኤብ ሚዲያ ላይ መሰጣቱ በጣም ያሳዝናል። እንግዲህ ፈጣሪ አንድ እንዳረጋቸው ለልጆቻቸው አምላክ እንጸልይላቸው። ጂጂ ኪያም እናቷ በጣም ደስ ብሏታል። እንግዲህ እያያቸው ነው። ይህ ልጅ በጣም ያስቸግራል። በጣም።